የዛሬው ታሪክ በጣም ዘግናኝ የሆነ ወንጀል ሲሆን በአውስትራሊያ ታሪክ ውስጥ ከዚህ በፊት ተሰጥቶ የማያውቅ የፍርድ ውሳኔ የተላለፈበት ነው። ውድ ቤተሰቦች እንደምን ቆያችሁ? ዛሬም በሌላ የወንጀል ታሪክ ተመልሻለሁ። ቪዲዮን like ብላችሁ በመጀመር ለሌሎች እንዲደርስ share አድርጉት፣ እንዲሁም subscribe በማድረግ ተቀላቀሉ እያልኩኝ ወደ ዛሬው ቪዲዮ ልለፍ። እንደ አውሮፓውያን አቆጣጠር በ1955 ካትሪን ናይት በጣም ደካማና ተሳዳቢ በሆነ ቤተሰብ ውስጥ በመወለዷ መጥፎ እድል ነበራት። የአልኮል ሱሰኛ በሆኑ ወላጆቿና ጨካኝ ታላላቅ ወንድምና እህቶቿ ክፉኛ መጎሳቆሏ ብቻ ሳይሆን በከተማ ውስጥ በሚኖሩ ሰዎችም ትናቅ ነበር። ምክንያቱም ቤተሰቧ በሰፈር ሰውም ጭምር ስለሚጠሉ ነው። ካትሪን የምትኖረው በኒው ደቡብ ዌልስ አውስትራሊያ ውስጥ በምትገኝ በጣም ትንሽ ከተማ ውስጥ ሲሆን ካትሪን ምንም እንኳን በደል ቢደርስባትም ለወደፊት ሕይወቷ ትኩረት ለማድረግ ትጥራለች። ህልሟም አሁን አሳዛኝ የሆነ ሕይወት ቢኖራትም የራሷን የሆነ ቤተሰብ አፍርታ አስደሳች ሕይወት እንደሚኖራት ተስፋ ታደርግ ነበር። ካትሪን እድሜዋ ወደ ወጣትነት ሲደርስ ከወንዶች ጋር መገናኘት ጀመረች። ግን ሁሉም ግንኙነቷ በሚያሳዝን ሁኔታ ይበላሻሉ። ምክንያቱም የምታገኛቸው ወንዶች ተሳዳቢ ይሆናሉ እና ግንኙነቱ ይቋረጣል። ካትሪን በዚህ ድግምግሞሽ የተነሳ ጥሩ የትዳር አጋር እንዴት ማወቅና መለየት እንዳለባት አታውቅም ነበር። ምክንያቱም ያደገችው በዚህ አሰቃቂ ቤተሰብ ውስጥ ስለነበር ነው። ካትሪን የትዳር አጋር የማግኘት ተስፋ ማጣቱ ላይ ሳለች ድንገት አንድ ነገር ተፈጠረ። በ1995 ካትሪን 40 ዓመቷ ላይ ያለች አንድ ሰው እሷን ወደዳት። የ40 ዓመቱ ጆን ፕራይስ ከተባለው ሰው ጋር ትገናኛለች። እናም እሱ ከዚህ ቀደም ካሉት ወንድ ሁሉ የተለየ ነበር። እሱ ስላጋጠማት ችግር ይራራላት ነበር። እናም በእውነት እሷን የሚንከባከብና እሷን ወዷት ነበር። ወዲያውም ካትሪን ከጆን ጋር በፍቅር ወደቀች እና በምላሹም ጆን ካትሪንን በመውደድ ሁለቱም በፍቅር ከነፉ። በዚያው ዓመት ካትሪን ከሱ ጋር ወደሚኖርበት የጆን ቤት ሄደች። ቤት ውስጥም ሶስት የጆንን ሴት ልጆች ተመለከተች፣ ግን ደስተኛ ነበረች። እነሱም ወዲያው ወደዷትና ካትሪን ለመጀመሪያ ጊዜ ሕይወቷ በትክክል መስመር ይዞ እየሄደ እንደሆነ ተሰማት። በሚያሳዝን ሁኔታ ይህ በካትሪንና በጆን ግንኙነት ላይ ፍጹም ጅምር ቢመስልም አይቆይም። በኋላም ካትሪን ለጆን ልታገባው እንደምትፈልግ ጥያቄ አቀረበችለት። ካትሪን በእውነት ማግባት ፈለገች። እሷ የምትንከባከበው የራሷ የሆነ ቤተሰብ እንዲኖራት ትፈልጋለች። ነገር ግን ጆን በትዳር በጣም ተዳክሞ ነበር። ምክንያቱም እሱ ገና ያልተሳካለትን ትዳር ትቶ ስለነበር ለካትሪንም ትዳር እንደማይፈልግ ነገራት። ይህ ጉዳይ ሁለቱን ለያቸው። እንደ አውሮፓውያን አቆጣጠር March 2000 ዓመተ ምህረት መጀመሪያ ላይ ጆንና ካትሪን kitchen ውስጥ ነበሩ እና በጋብቻ ላይ የጦፈ ግጭት ውስጥ ገቡ። ከዚያ ብዙም ሳይቆይ ሁለቱም በአካል ላይ ጉዳት እስከ መደራረስ በቁ። በዚህ ፍጥጫ ወቅት ካትሪን የተዘበራረቀ ስሜት ተሰማት። በኋላም በጠረጴዛው ላይ ያለውን ቢላ ይዛ የጆንን ደረት ቆረጠች እና ይህን እንዳደረገች ጸቡ ቆመ። ጆን ቤቱን ለቃ እንድትወጣ ጮኸባት እና በጭራሽ ዳግም እንዳትመለስ አስጠነቀቃት። ግን ካትሪን ቀድሞውኑ ከቤቱ እየወጣች ነበር። ሁለቱም መስመር መተላለፉን ተረዱ። በእርግጠኝነት ግንኙነታቸው አሁን አብቅቷል። ነገር ግን በቀጣዮቹ ቀናትና ሳምንታት ውስጥ በዚህ ጊዜ ወደ ሌላ ቤት የሄደችው ካትሪን በጣም ብቸኝነት ተሰምቷት ነበር። ምንም እንኳን ከጆን ጋር የነበራት ግንኙነት ጤናማ እንዳልሆነ ብታውቅም ነገሮችን ለማስተካከል ጓጓች። ብቻዋን መሆን አልወደደችም። ያንን ቤተሰብ እንዲኖራት ትፈልጋለች። እናም ከዚህ ቀደም በሌሎች ግንኙነት ውስጥ ያደረገችውን ነገር ከጠብ በኋላ ግንኙነቷን ለማስተካከል ወሰነች። ይህንንም የምታደርግበት መንገድ ማሰብ ጀመረች። በአንድ ቀንም ቤቱ ሄደች። በኋላም ሁለቱ ውስጥ ፍቅር ስለነበር ተሳስመው አብረው ተኙ። ከዚያ በኋላ ሁሉም ነገር ወደ ቀድሞ ሰላም ተመለሰ። እንደ አውሮፓውያን አቆጣጠር February 29 ካትሪን ጆን ለስራ እስኪሄድ ድረስ ጠበቀችና መሄዱን ካረጋገጠች በኋላ ወደ እሱ ቤት ሄደች። ትርፍ ቁልፍም ስላላት ወደ ውስጥ ገባችና ሶስት ሴት ልጆቹ እዚያ ነበሩ። ካትሪን ሰላም አለቻቸውና ከልጆቹ ጋር ለአንድ ደቂቃ ያህል አወራች። ከዚያም ሶስቱ ልጆች በሞግዚት እንዲወሰዱ በማድረግ ከቤት ውጭ እንዲያድሩ አመቻቸች። ሞግዚቷ መጥታ ሶስቱን ሴት ልጆች ስታነሳ ካትሪን ተሰናበተቻቸው። ከዛም ካትሪን የጆንን ቤት ለቃ ወጥታ ልብሷን ልታመጣ ሄደች። ምሽት ላይ ጆን ወደ ቤቱ ተመለሰ። ወደ ውስጥ ሲገባ ልጆቹ እዚያ እንደሌሉ ተገነዘበ። ነገር ግን ካትሪን ልጆቹ የት እንዳሉና እንዴት ከሱ ጋር ሊገናኙ እንደሚችሉ የሚገልጽ በአንድ ወረቀት የተጻፈ ጽሑፍ አስቀምጣ ነበር። ጆን አነበበው።
በዚህ ደስተኛ ስላልነበር በጣም ተናደደ። ይህን ሁሉ ነገር ስታደርግ ሳታማክረው በመሆኑ በጣም አስጸያፊና ስህተት ሆኖ ስለተሰማው ከማቀዝቀዣው ውስጥ አንድ ቢራ ያዘና ሳሎን ውስጥ ተቀምጦ ካትሪን እስክትመጣ መጠበቅ ጀመረ። በማግስቱ ጠዋት 12 ሰዓት ጆን ስራ ላይ መገኘት የነበረበት ሰዓት ነው። ነገር ግን እሱ አልነበረም። ስለዚህ እሱ የሚሰራበት ኩባንያ በማሰብ ምን አጋጥሞት እንደሆነ ለማወቅ አንድ ሰራተኛ ወደ ቤቱ ላኩ። ሰራተኛው ከጆን ቤት ደረሰ። የጆን መኪና ከቤቱ ፊት ለፊት እንዳለ ሲመለከት የሰራተኛው የመጀመሪያ ሀሳብ እንቅልፍ ጥሎት ነው የሚል ነበር። ሰራተኛው ወደ ጆን የፊት በረንዳ ላይ ወጣና በሩን አንኳኳ፣ ግን መልስ የለም። ሰራተኛው አሁንም አንኳኳ፣ መልስ የለም። ለድርጅቱ እንዳይናገር ምን እየተካሄደ እንዳለ አላወቀም። ነገር ግን ዘወር ሲል በበሩ ግርጌ ላይ ከፊት ለፊት ካለው ጠርዝ አጠገብ ያለው የበሩን አይነት ተመለከተ። በሩም ትንሽ ደም ነበረው። ሰራተኛው በጣም ተጨነቀና እንደገና በሩን አንኳኳ። ነገር ግን አሁንም ምንም መልስ አልነበረውም። ወደ መስኮት በኩል ሮጦ መታ መታ ማድረግ ጀመረ። የጆን ቤት አሁንም ጸጥታ ነበረው። ሰራተኛው ወደ መኪናው ሮጦ ወደ ቢሮ ተመለሰ። ያገኘውን ነገር ለአለቃው ከነገረው በኋላ ለፖሊስ መደወል እንዳለባቸው ወሰኑ። ፖሊሶች ከጠዋቱ 2 ሰዓት ላይ በጆን መኖሪያ ቤት መጡ። እዚያ ሲደርሱ የጆን መኪና አሁንም ከቤቱ አጠገብ ነበር። ቤቱ ጸጥ ያለና ጨለማ ነበር። ፖሊሶች በሩን አንኳኩ። ምንም መልስ የለም፣ ዝምታ ብቻ ነው። በቤቱ ውጭ እየተዘዋወሩ ሳለ በጓሮ በኩል ሲሄዱ በሳሩ መሃል በመስኮት ትይዩ ባለው በኩል የተጣለና ተደፍቶ የወደቀ ሳህን ተመለከቱ። ግን መስኮቱ ዝግ ነው። ፖሊሶች ወደ መስኮቱ ተጠግተው በውስጥ በኩል ማየት ጀመሩ። ጆን የለም፣ ውስጡም ጨለማ ነው። ግን ትልቅ የመመገቢያ ጠረጴዛ አለ። ጠረጴዛው በአስደናቂ ምግቦች ተከቧል። ምግቡንም ማንም ሰው አልበላውም። ከነዚህ ምግቦች ውስጥ አንዱ ነበር በመስኮት ውጭ የተጣለው። ፖሊሶች ወደ ጓሮ በር አልፈው ጥቂት ተጨማሪ ጊዜ አንኳኩ። ከጥቂት ዝምታ በኋላ፣ ውድ የዚህ ቻናል ቤተሰቦች እንዲሁም አዲስ ሆናችሁ የምትመለከቱ like አድርጉ፣ subscribe በማድረግ ተቀላቀሉ። ታሪኩን ልቀጥል። ከጥቂት ዝምታ በኋላ ሁለት ፖሊሶች በቀጥታ ወደ ቤቱ ገቡ። ጆንን አሁንም ሲጣሩ መልስ አጡ። ልክ እንደገቡ በየቦታው ደም ተመለከቱ። ሳሎኑ ፊት ለፊት በጣም ግልጽ የሆነ የደም ገንዳ ነበር። ከደም ገንዳው ወደ ሳሎን የሚመለሱበት መንገድ የተለየ የደም መንገድ አለ። ያንን የደም መንገድ ተከትለው የሶፋውን ጀርባ መራቸው። እናም በዚህ መንገድ መጨረሻ ላይ ያለውን ለማየት ሶፋውን ዞር አድርገው ሲመለከቱ የካትሪን ናይትን በደም የተጨማለቀ ገላን መሬት ላይ አገኙ እና ወዲያው ወደ እሷ መጡ እና የልብ ምቷን ሲያዳምጡ በሕይወት አለች። ፖሊሶች ይህን ባዩ ጊዜ መሳሪያቸውን አውጥተው ቤቱን መፈተሽ ጀመሩ። ወደ አንደኛ ፎቅ ገቡ፣ ግን ማንም የለም። ከዚህ ክፍል ወደ ሌላ የጎን ክፍል ያስገባ ነበር። ታዲያ ፖሊሶችም ወደ ታች ተመለከቱ። ከፊት የሚጀምር ሌላ የደም መስመር እንዳለ አስተዋሉ። ጆንን ቢጣሩም አሁንም መልስ አጡ። በቤት ውስጥ ግን ያለው የደም መስመሮች ግራ የሚያጋቡ ነበር። እስኪ ወደ ኋላ እንመለስ። ጆን ሳሎን ውስጥ ተቀምጦ ካትሪንን በንዴት እስክትመለስ ድረስ ሲጠብቅ ነበር። ግን ጆን በጣም ደክሞት ስለሚውል ካትሪን ስትዘገይበት ወደ አልጋው ወጣ እና እንቅልፍ ወሰደው። ከዚያም ከአንድ ሰዓት በኋላ ካትሪን ወደ ቤት ገባች። ወደ ውስጥም ዘልቃ መኝታ ቤቱ ገባች። ጆንም ነቅቶ ምንም እንኳን ጆን በእሷ ተናዶና በዕለቱ ባደረገችው ነገር በጣም ቢበሳጭም ብዙም ሳይቆይ አልጋው ላይ ተገናኝተው ወደቁ። አንዳቸው በሌላ እቅፍ ውስጥ ተኝተው ሳለ በሌሊት ካትሪን ከእንቅልፏ ትነቃለች። ጆንንም በትኩረት ትመለከተዋለች እና የጆን አሁንም በፍጥነት መተኛት በድንገት ከባድ የመጸየፍ ስሜት ነበራት። ወዲያው መጠቀሚያ እንዳደረጋት እርግጠኛ ሆነች። እሷን ለማግባት ያልፈለገበት ምክንያት እሱ የእሷን ደግነት እየተጠቀመባት እንደሆነ ተሰማት። በዚህ ቅጽበት የውስጧ ንዴት ፈላ። እሷም በዛን ጊዜ ወሰነች፣ ለዚህ ሰውዬ የማይረሳውን ትምህርት ላስተምረው ይገባል በማለት ካትሪን በጸጥታ ከአልጋው ላይ ሾልካ ወጣች። ጆን አሁንም ተኝቷል። ከመኝታ ክፍሉ ሾልካ ከወጣች በኋላ ከቤት ወጥታ መኪና ውስጥ ገባች። ከተማዋን አቋርጣ ላለፉት 2 ሳምንታት ወደ ቆየችበት ቤት አመራች። መሳሪያውን ይዛ ከዚያ ተመልሳ ጆን ቤት መጣች። የካትሪን ስራ ስጋ ቆራጭነት በመሆኑ ወደ ኩሽና ገባችና በተለያዩ ቢላዎች የተሞላ እቃውን አገላብጣ የፈለገችውን መርጣ ወጣች። ጥሩና ሹል መሆኑን ካረጋገጠች በኋላ ወደ ጆን መኝታ ክፍል ገባች።
ወደ መኝታ ክፍሉ ስትገባ ጆን አሁንም ተኝቶ ነበር። እንዳትቀሰቅሰው በጣም እየተጠነቀቀች በሰውነቱ መሃል ላይ በጉልበቷ ተንበርክካ በሁለት እጆቿ መካከል ወደ ላይ አነሳችው እና ወደ ደረቱ አወረደች። ጆን ወዲያውኑ በመንቃት ወደ ግድግዳው ወረወራት። ከዚያ በደመ ነፍስ ከመኝታ ክፍሉ መውጣት ጀመረ። ምን እየተፈጠረ እንዳለ ምንም አላወቀም። የተወጋ ቢሆንም ከቤቱ ለመውጣት ይታገል ጀመር። በኋላም በቤቱ በር ፊት ለፊት ሲደርስ በፈሰሰው ደም በመዳከሙ የተነሳ መቆም ተስኖት መሬት ላይ ወደቀ። እዚያ ተኝቶ በደም የተጨማለቀውን እጁን ዘርግቶ በከፊል የተከፈተውን የበሩን ጫፍ ያዘ። ራሱን ከቤቱ ለማስወጣት ሞከረ እና ሰራተኛው አይቶ የነበረው ደም በበሩ ውጭ የቀረው ይህ ሰዓት ነበር። ከመሬቱ ላይ ፈንጥራ የተነሳችው ካትሪን ጆን ራሱን ከቤቱ ለማውጣት እየሞከረ እያለ ደርሳበት ፊት ለፊት ሮጣ እግሮቹን ይዛ ወደ ቤቱ መለሰችው። በሩንም ከዘጋችው በኋላ በላዩ ላይ ወጣችና ተጨማሪ 36 ጊዜ በመላ አካሉ ላይ ወጋችው። ከዚያ እዚያ ትታው በመሄድ ወደ ኩሽና ገባች። ውሃ በትልቅ ድስት ጣደች። ለትልቅ ቤተሰብ ምግብ የሚሆን ሳህኖች በመመገቢያው ጠረጴዛ ዙሪያ ማዘጋጀት ጀመረች። ጠረጴዛውን አዘጋጅታ ከጨረሰች በኋላ ወደ ጆን ሄደች። ጆን በዚህ ጊዜ ሞቷል። በኋላም የባለሙያ ችሎታዋን በመጠቀም የጆንን ከአንገቱ አንስቶ እስከ እግር ጣቱ ድረስ ቆዳውን ገፈፈች። ቆዳውን አንስታ ቀድማ ባፈላችው ውሃ ውስጥ አስገባችው። በኋላም ጭንቅላቱን ተጠቅማ መረቅ ሰራችበት። በመቀጠል ሙሉ ሰውነቱን ከፋፍላ የተለያዩ ምግቦች አዘጋጀች። ይህን ታላቅ ራት በጆን ስጋ ሰርታ ካዘጋጀች በኋላ ምግቡን በጠረጴዛ ዙሪያ አስቀመጠች። ከዚህ በኋላ የጆን ልጆችን ስም የያዙ ትናንሽ ካርዶችን ሰራች። በእያንዳንዱ ፊት ለፊት አስቀመጠቻቸው። ካትሪን ለራሷ ባዘጋጀችው ሳህን ላይ ተቀምጣ ጆንን መብላት ጀመረች። በመቀጠል ከኋላው ያለውን መስኮት ከፈተችው። ሳህኗን ወደ ጓሮ ወረወረች እና ወደ ኋላ ዞር ብላ ያደረገችውን ስታይ ውጤቱን ከመጋፈጥ ይልቅ ወደ መጸዳጃ ቤት ገብታ የእንቅልፍ ኪኒኖችን ወሰደች። ከዚያም በዚያ የደም ገንዳ ውስጥ እየሄደች ወደ ሳሎን ገባች። የእንቅልፍ ኪኒን ከመጠን በላይ ወስዳ መሬት ላይ ወደቀች። ይሁን እንጂ ካትሪን በሆስፒታል ውስጥ ገብታ ካገገመች በኋላ በጆን ግድያ ምክንያት ወዲያው ተይዛለች። በመጨረሻ ጥፋተኛ ሆና የእድሜ ልክ እስራት ተፈረደባት። ካትሪን በአሁን ሰዓት በሕይወት ያለች ሲሆን አውስትራሊያ በሚገኝ ከፍተኛ እስር ቤት ያለ ይቅርታ እድሜ ልክ እስራቷን እየተቀበለች ትገኛለች። የዛሬው ታሪክ ይህን ይመስል ነበር። በታሪኩ ላይ ያላችሁን አስተያየት comment ላይ አሳውቁኝ። Like እንዲሁም share በማድረግ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ ታሪክ እስክመለስ ድረስ ቸር ቆዩልኝ።